ይሄ መልእክት ብዙሀን ጋር እንዲደርስ እንግዲህ share copy link አድርጉላቸው። ወሳኝ መልእክት ነው እህት ወንድሞቼ። ለሌላ ነገር share copy link እናደርጋለን እኮ አይደል?
ይህንን ቪዲዮ አረብ ሀገር ላይ ያላችሁ፣ በተለይ ደግሞ ዱባይ ላይ ያላችሁ እህቶቼ እንድትሰሙትና እስከ መጨረሻ አይታችሁ እንድትጠቀሙበት ስለሚፈልግ ነው የዛሬ ቪዲዮ ይዤላችሁ የመጣሁት። እባካችሁን ቪዲዮን like፣ share እያደረጋችሁ ቪዲዮን እስከ መጨረሻው ስሙት ማለት ነው። በአሁኑ ሰዓት ላይ ብዙ ሌቦች አሉ። ይህንን አጋጣሚ ተጠቅመው እናንተን ለመበዝበዝ የተዘጋጁ ሌቦች ስላሉ ይህ መረጃ ይጠቅማችኋል ብዬ አስባለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ናፍቃችሁኝ ነበረ እና ቪዲዮን like share አድርጉት። በተለይ ዱባይ ላይ ያላችሁ እህቶቼ ይህ መረጃ ለሁላችሁም ይጠቅማችኋል ብዬ አስባለሁ። በአሁኑ ሰዓት ላይ ደግሞ እንትን የምህረት አዋጅ ወጥቶላችኋል። በጣም ደስ ብሎኛል። ይህ ነገር እኔ ሳውዲ አረቢያ ራሱ ቢመጣ በጣም ደስተኛ ነበርኩኝ፣ ግን አልሆነም። ለእናንተ ግን ያላችሁ እዛ ዱባይ ሀገር ላይ ያላችሁ እህቶቼ እንድትጠቀሙበት እፈልጋለሁ ማለት ነው። ብዙዎቻችሁ ፓስፖርት ለማውጣት ብላችሁ የተበላችሁ በሌቦች፣ እነዚህ ደላላ ተብዬ በኦንላይን እናድሳለን እያሉ እህቶቻችንን የሚበዘብዙ እንዳሉ ሁሉ አሁን ደግሞ ይህንን የምህረት አዋጅ ተጠቅሞ ብዙ እህቶቻችን ከአረብ ቤት ጠፍተው በችግር የተነሳ ከአረብ ቤት ጠፍተው ወጥተው ፓስፖርታቸው በእጃቸው የሌለ እህቶቼ በጣም ብዙ ሰው እየጠየቁ comment ላይ ማይቻለው እነ ሳሬ አስጠንቅቀዋል። አሁን ደግሞ ሌላ ቪዲዮ በዚሁ ዙሪያ ምን አይነት መፍትሄ ማድረግ እንዳለባት፣ በተለይ ፓስፖርት በእጃቸው የሌለ እንዲሁም ደግሞ ኮፒም የሌላችሁ፣ አጠቃላይ የፓስፖርት እንኳን ስማችሁን የማታውቁም ካላችሁ ለዚህም መፍትሄ እንዳለውና እንዲሁም ደግሞ በዚሁ በፓስፖርቱ ዙሪያ ብዙ ሌቦች እንዳሉና ብዙ እህቶቻችን በዚሁ እየተበሉ እንደሆነ ተናግረዋል ማለት ነው። ቪዲዮውን እስክት ያስገባላችኋለሁ። ቪዲዮውን like፣ share እያደረጋችሁ ጀምሩት። ለሁሉም እህቶቼ ይድረስ። በተለይ ደግሞ social media ቲክቶክ የሌላቸው በስራ busy ሆነው ያላዩ ስለሚኖሩ ለእህቶቻችሁ አዳርሱላቸው ማለት ነው። ወደ ቪዲዮ ግን ቪዲዮን like፣ share አድርጉት። አመሰግናለሁ።
የምትሰሩበት ቦታ ያስቀመጣችሁ፣ ማዳም ጋር ያስቀመጣችሁ፣ እባካችሁ ፓስፖርታችሁን አውጥታችሁ ገልጣችሁ እዩት። ፓስፖርቱ ምንም አይነት ችግር እንዳልደረሰበት እንድታረጋግጡልኝ በፍቅር እጠይቃለሁ። ይህ መልእክት ብዙሀን ጋር እንዲደርስ እንግዲህ share copy link አድርጉላቸው። ወሳኝ መልእክት ነው እህት ወንድሞቼ። ለሌላ ነገር share copy link እናደርጋለን እኮ አይደል? ለማይረባ ይሄ በጣም ጠቃሚ ወሳኝ መረጃ ነው። Share copy link አድርጉልኝ እባካችሁ። ብዙ ሰው እንዲተርፍ እፈልጋለሁ። ሌላ ሶስተኛ፣ አሁንም ከፓስፖርት አልወጣው፣ ፓስፖርት ላይ ነው ያለሁት። የፓስፖርት እድሳት ዋጋን በተመለከተ አሁንም የተወሰኑ ውዥንብሮች አሉ። የኢትዮጵያ ኤምባሲ አሮጌው ፓስፖርት እጃቸው ላይ ያለ እህት ወንድሞቻችንን አሮጌው ፓስፖርት እጃችሁ ላይ ካለ እሱን ይዛችሁ በመቅረብ እስከ 850 ብር፣ ከ750 እስከ 850 ባለ ገንዘብ እንደሚያድስላችሁ መረጃ ወጥቷል። ፓስፖርት original የሌላችሁ ኮፒው ጽድት ያለ ኮፒው ካላችሁ 1550 ብር እንደሚያስከፍሉ መረጃው አለ፣ የኢትዮጵያ ኤምባሲ ማለት ነው። ሌላ ደግሞ ምንም አይነት መረጃ የሌላችሁ ጠብቁን ብሎ የኢትዮጵያ ኤምባሲ በቪዲዮ መልክ መረጃ አስተላልፏል። መታወቂያም የላችሁም፣ ፓስፖርት ቁጥር አታውቁ፣ ስማችሁን አታውቁ፣ spelling ኡን አታውቁ፣ ለእናንተ መፍትሄ እስካደራጅ ድረስ በትዕግስት ጠብቁኝ ብሏል። ከኢትዮጵያ ኤምባሲ የሚወጣውን መረጃ ትጠብቃላችሁ ማለት ነው። ሌላ ደግሞ በኦንላይን እናድሳለን የምትሉ በኦንላይን የሚያድሱ ወንድሞች አሉ። የሚመቿችሁ ጋር ደውላችሁ ዋጋውን ጠይቃችሁ ብዙም በማይጎዳ፣ እናንተን በማይጎዳ መልኩ ማሳደስ ትችላላችሁ። ይሄ መብታችሁ ነው። ግን አንድ ፓስፖርት በሳምንት አመጣልሻለሁ፣ ፓስፖርትሽን አድሼ በ10 ቀን አመጣልሻለሁ፣ 2500 ክፈይ፣ 3000 ክፈይ የምትሉ እህት ወንድሞች እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። 2500 ብርና 3000 ድርሃም ምን አይነት ፓስፖርት ልታመጡላቸው? የወርቅ ቅብ cover ያለው ፓስፖርት ልታመጡላቸው ነው ወይስ የብር cover ያለው ፓስፖርት ልታመጡላቸው ነው ወይስ የነሐስ cover ያለው ፓስፖርት ልታመጡላቸው ነው? 2500 እና 3000 ብር የምትጠይቋቸው? ፈጣሪን ፍሩ እህት ወንድሞቼ፣ ፈጣሪን ፍሩ። በወጉ በልኩ አድሱላቸው። መክፈል የሚገባቸውን አስከፍሏቸው።
ይህንን አደራ እላለሁ። እህቶቼ፣ ወንድሞቼ፣ በኦንላይን ፓስፖርት ስራ ላይ ማደስ ስራ ላይ ያላችሁ ስርዓት ባለው መልኩ እየተጠቀማችሁ ስርዓት ባለው መልኩ እህት ወንድሞቻችንን እንድትረዱ በፍቅር እጠይቃችኋለሁ። በወንድምነት በኢትዮጵያዊነት እጠይቃችኋለሁ። ከፓስፖርት ከማደስ ጋር በተገናኘ ፓስፖርት ልታድሱላቸው ገንዘብ ተቀብላችኋቸው apply አድርጋችሁላቸው በአንድም በሌላ ምክንያት ፓስፖርቱ reject ከተደረገ እባካችሁ አሁንም በድጋሚ ነው በፍቅር ነው የምጠይቃችሁ ወንድሞቼ፣ ፓስፖርት በማደስ ስራ ውስጥ ያላችሁ አንደኛ ፓስፖርቱ reject ከተደረገባት reject የተደረገበትን ምክንያት አስረዷት። አትጩሁባት፣ አትስደቧት፣ አትስደቧት። እህቴ ፓስፖርትሽን apply አድርጌልሽ ነበር፣ ይኸው ማስረጃው። ግን በዚህ በዚህ ምክንያት ወይ ፓስፖርትሽ አይታይም፣ ወይ ፓስፖርትሽ እንደዚህ ነው፣ ወይ እንደዚህ እንደዚህ ተብሏል ብላችሁ ከኢሚግሬሽን የሚላክላችሁን ትክክለኛው reason አለ፣ እናውቀዋለን። የኢትዮጵያ ኢሚግሬሽን ፓስፖርት reject ሲያደርግ reason ኑን ይጽፈዋል። ትክክለኛውን reason ነግራችሁ ማስተካከል የሚቻል ከሆነ በ second application ልታስተካክሉላት ትሞክራላችሁ። ማስተካከል የማይቻል ከሆነ ግን ኢሚግሬሽኑ የሚቆርጠውን ብር ቆርጦ የሚመልሰው ብር አለ። እሱን ብር መልሱላት፣ ተፋቱ። ከዛ በኋላ እህታችን ወይ ወንድማችን በኤምባሲ መልኩ ደግሞ ትሞክራለች ማለት ነው እንጂ መቆጣት፣ መሳደብ፣ መልሰሽ እንዳትደውይ ማለት this is not fair, this is not fair። መጀመሪያ ፓስፖርቱን ልታድሱላት ስትሄዱ፣ ቤቷ ስትሄዱ በፍቅር ነው የተሸኛኛችሁት አይደለም እንዴ? ሂሳብ ከፍላ ሁሉ ነገር ጨርሳችሁ ነው። የእናንተ ጥፋት አይደለም። ፓስፖርቱን አላድስም ብሎ የመለሰው የኢትዮጵያ ኢሚግሬሽን ነው። ኢሚግሬሽኑ የመለሰበትን ምክንያት ንገሯት። ያንን ነገር የምታስተካክል ከሆነ አስተካክላ አድሱላት። የማታስተካክል ከሆነ reject ተደርጓል፣ ይህን ያህል ብር ተቀንሷል ብላችሁ ብሩን መልሱላት። ይህንን በፍቅር እጠይቃችኋለሁ። ይህንን በፍቅር በኢትዮጵያዊነት ወንድም መንፈስ እጠይቃችኋለሁ። አትቆጧቸው፣ አትስደቧቸው። በቃ ፓስፖርትሽ ሊመጣልኝ አልቻለም፣ በዚህ ምክንያት ነው፣ sorry፣ ገንዘብሽን እመልስልሻለሁ፣ እንቺ ገንዘብሽን خلاص። ከዛ እህታችን ወይንም ወንድማችን ፓስፖርቷን በኤምባሲ ደግሞ ትሞክራለች ማለት ነው። ከተነጋገርን፣ ከተግባባን፣ ከተወያየን ነገሮች በጣም ቀላል ናቸው። ካከበድናቸው፣ ካገዘፍናቸው፣ ወደ ስድብ፣ ወደ ጥላቻ፣ ወደ ሌላ ነገር ከቀየርናቸው በዛው መንገድ ይገዝፋሉ ማለት ነው። እና የዚህን ጉዳይ በዚህ መልኩ እንደምታስተካክሉልኝ ተስፋ አደርጋለሁ። እኔ ጋር እከሌ ፓስፖርት አድስልኝ ብዬ ሰጥቼው እንደዚህ ያደረገኝ፣ እከሌ ፓስፖርት አድስልኝ ብዬው እንደዚህ ያደረገኝ የምትሉ እህቶች አሁን በነገርኳችሁ መሰረት ለመስማማትና ጉዳዩን ለመዝጋት ሞክሩ። እኔ ጋር ስለመጣችሁ የሚፈጠር ነገር የለም እህት ወንድሞቼ፣ እኔ ጋር ስለመጣችሁ የሚፈጠር ነገር የለም። እኔ ልጆቹን አናግራቸዋለሁ። ልጆቹ ያው እናንተን ያናግሯቸዋል ማለት ነው። ይሄ በጣም ቀላል ነው። ፓስፖርቱ መታደስ የሚችል ከሆነ ያድሱላችኋል። አይ የኢትዮጵያ ኢሚግሬሽን ይህን ነገር reject አድርጎታል ማስተካከል አልችልም ካለ ደግሞ ብርሽን ይመልስልሻል እህቴ፣ ብርህን ይመልስልሃል ወንድሜ። ከዛ ትፋታላችሁ። ከዛስ ደግሞ ኤምባሲ ሄዳችሁ ትሞክራላችሁ ማለት ነው። እዛ ጋር ሊሳካ ይችላል እንጂ ፓስፖርት አድሰህላት reject ተደርጎ እንዳትደውይ ሁለተኛ መልሰሽ እንዳትደውይልኝ፣ ይሄ ትክክል አይደለም። ብሯን መልስላት። ብሩ ከኢትዮጵያ ኢሚግሬሽን ተቀንሶ ይመለስላል። ብሯን መልስላት። خلاص ወደ ስራ ቀጥል። ሌላውን ነገር ተዉት። ሌላው መረጃ ይሄ ነው። በተጨማሪ ደግሞ ከዚሁ ከፓስፖርት አልወጣሁም። ከፓስፖርት ሳልወጣ አንድ ነገር ደግሞ የምነግራችሁ ምንድን ነው፣ ብዙዎቻችን እንደምንረዳውና እንደምናውቀው ብዙዎቻችሁ ከምትሰሩበት ቦታ በአንድም በሌላ ምክንያት የወጣችሁበትን ምክንያት እናንተ ናችሁ የምታውቁት እህቶቼ። ያው ወንዶችም ትኖራላችሁ። ከምትሰሩበት ቦታ የወጣችሁበትን ምክንያት እናንተ ናችሁ የምታውቁት። በተለይ እህቶቼ ከምትሰሩበት ቦታ ወጥታችሁ በሚመቻችሁ መንገድ ስትኖሩ የኖራችሁ የቆያችሁ፣ በግላችሁ እየሰራችሁ ወጥታችሁ ያለ ወረቀት ስትሰሩ ኖራችኋል። ዛሬ ይሄ እድል መጣ። የኢማራት መንግስት ምስጋና ይግባውና እድሉ መጣ። እድሉ ሲመጣ ፓስፖርት ያስፈልጋችኋል። ተነጋግረናል። Must, if you want to use this amnesty, you need to have original passport that should be valid. Valid የሆነ original ፓስፖርት ያስፈልጋችኋል። ፓስፖርቱ ኤምባሲ ተመልሶ ከሆነ ኤምባሲ ስም ዝርዝር አውጥቷል። ሂዳችሁ በስም ዝርዝራችሁ መሰረት ፓስፖርታችሁን ትረከባላችሁ። ፓስፖርታችሁ ከሌለና ቢሮ ካለ ትላንትናም የተወሰነ መረጃ ስሰጥ ነበረ። ያው የታወቀ ነው። አንዳንዶቻችሁ ቪዲዮ፣ የተቀረጸ ቪዲዮ ግማሽ የሆነን part እየቆረጣችሁ ለጨዋታ መልክ የምትጠቀሙበት እንዳላችሁ እናውቃለን። ችግር የለውም እሱ። ልብ ብላችሁ አዳምጡኝ። ይሄኛውንም part ደግሞ record አድርጉትና ተከፋፈሉት። ምንድን ነው፣ ፓስፖርታችሁ በተለያዩ مكتب ውስጥ አለ ብላችሁ የምታምኑ እህቶች አዳምጡኝ። በአማርኛ ነው የማወራው፣ ሁላችንም በምንግባበት ቋንቋ። ቢሮውን የምታውቁ ከሆነ ወይንም የቢሮአችሁን ቁጥር የምታውቁ ከሆነ ምንም የሚያስፈራ ነገር የለም። ብዙዎቻችሁ ታስይዘኛለች ታስይዘኛለች ብላችሁ ጠይቅ። ለምንድን ነው የምታስይዝሽ? አታስይዝሽም። ምክንያቷ ምንድን ነው? መጥተሽ ደውለሽላት ፓስፖርቴን ትሰጭኛለሽ ወይ ብለሽ ስለጠየቅሻት አታስይዝሽም። ለምን ታስይዝሻለች? እኔ ያልኩት ምንድን ነው? ተደራደሩ፣ ተነጋገሩ። አንቺም ኢትዮጵያዊ ነሽ፣ እነሱም ኢትዮጵያዊ ናቸው። ደውይላት፣ ጤና ይስጥልኝ እንደምነሽ፣ ያው እንደምታውቂው የምህረት አዋጅ ወጥቷል እና ፓስፖርቴ አንቺ ጋ ነው፣ እባክሽን ፓስፖርቴን የማገኝበትን መንገድ እንድንነጋገር ነው የደወልኩት ብለሽ አናግሪያት። ወንድም ከሆነ አናግሪው። በተለይ አሁን ለምሳሌ አንድ እንድታውቁት ለጠቅላላ እውቀት የምነግራችሁ ምንድነው፣ በተድቢር ስራ የገባችሁ ልጆች፣ በቢሮ ስራ የገባችሁ ልጆች ስራ ስትገቡ ኢንሹራንስ የሚባል ነገር አለ። እናንተን የሚቀጥራችሁ ድርጅት ወይም የሚቀጥራችሁ ግለሰብ የ2 ዓመት ኢንሹራንስ ይሰጠዋል። እናንተን ስራ ሲያስቀጥር ማለት ነው። ለዛ ሰውዬ ስትሰሩ እናንተ አንድ ወር ሰርታችሁ ወይም 2 ወር ሰርታችሁ ስትጠፉ ሰውየው ቀጥታ የሚመጣው የት ነው? مكتب ይመጣል። مكتب ደግሞ ለአንቺ ምትክ ሰራተኛ ይሰጣል። ምክንያቱስ ሰውየው ከፍሏላ ለአንቺ፣ አንቺን ሲወስድ ለድርጅቱ ለቢሮ መክፈል ያለበትን ብር ከፍሏል። ስለከፈለ ኢንሹራንስም ስላለው አንቺ ስትጠፊ ቢሮ ያሉት ልጆች በአንቺ ምትክ ሌላ ሰራተኛ ይሰጣሉ። በዚህ ሰዓት transaction አለ ማለት ነው። ምን አይነት transaction አለ? የኪሳራ transaction አለ። እናንተን ለማምጣት የትኬት ብር አውጥተዋል። እናንተን ለማምጣት ቪዛ አሰርተዋል። ብዙ ወጪ ያለባቸው። ስለዚህ አንድ ወር ሰርተሽ 2 ወር ሰርተሽ የጠፋሽ እህቴ ቢሮ ደውለሽ ፓስፖርቴን ስጪኝ ስትያት ነይና እንነጋገራለን፣ ነይና ቁጭ ብለን በጠረጴዛ እናወራለን። እኔ በአንቺ ላይ ይህን ያህል ብር አውጥቻለሁ፣ በአንቺ ላይ ይህን ያህል ብር አውጥቻለሁ። አንቺ ስትጠፊ ለሰውዬሽ ምትክ ሰራተኛ ሰጥቼዋለሁ። ስለዚህ ነይና ያወጣሁት ብር አለ፣ ሁሉንም ብር ባትከፊ እንኳን ይህን ያህል ብር ትከፊኛለሽ፣ ፓስፖርትሽን ውሰጂ። ተደራደሩ፣ ተነጋገሩ። ምክንያቱስ የተሰጠው ጊዜ አንድ ወር ነው። በዚህ አንድ ወር ጊዜ ውስጥ ፓስፖርት ማምጣት ሊከብዳችሁ ይችላል። በተለይ ፓስፖርታችሁ 4 ዓመት ያለው፣ 3 ዓመት ያለው፣ 2 ዓመት ያለው ይሄ short way ነው፣ ቀላሉ መንገድ ነው። ያስይዙናል ብላችሁ አትፍሩ። ምን የሚያስይዛችሁ ነገር የለም። እነሱም ኢትዮጵያዊ ናችሁ፣ እናንተም ኢትዮጵያዊ እህትማማቾች ናችሁ። ቁጭ ብላችሁ በጠረጴዛ ዙሪያ ተነጋገሩ። ከተወሰነ ከዕለታት በአንድ ቀን የሆነ ጥፋት ጠፍቷል፣ በሆነ ምክንያት ከዛ ቤት ጠፍተሻል። ስለዚህ ከቢሮዎቻችሁ ጋር ተደዋወሉ፣ ተነጋገሩ፣ ተወያዩ። ይህን ያህል ብር ክፈይኝ ካለችሽ ይህን ያህል ብር የለኝም የኔ እህት፣ ተዛዘኑ። በመተዛዘን ምክንያቱስ ቢሮዎቹ በእናንተ ላይ ገንዘብ አውጥተዋል። በተቻለ መጠን በጣም ብዙ ቢሮዎችን ደውዬ ለማነጋገር ሞክሬያለሁ። እኔ በተግባርም ሂጄ በግንባርም ሂጄ አነጋግሬያለሁ። የራሴን የሆነ research ሰርቻለሁ። የአብዛኛዎቹ ቢሮ ምንድን ነው፣ ይቺ ልጅ እዚህ ሀገር ለማምጣት እዚህ ሀገር ለማድረስ ወጪ አውጥቻለሁ። ቢሮ ተከራይቼ ስሰራ ለጠረጴዛ ከፍዬ ነው፣ ለሰራተኛ ከፍዬ ነው፣ ለ secretary ከፍዬ ነው። እዚህ ጋር የምሰራው የምደክመው ለማግኘት ነው። ይቺ ልጅ አንድ ወር ሰርታ ነው የጠፋችው። ይቺ ልጅ 2 ወር ሰርታ ነው የጠፋችው። ይቺ ልጅ ይገርምሃል 15 ቀን ሰርታ ነው የጠፋችው። ስለዚህ ሰውየው ሲመጣ እኔ ምትክ ሰራተኛ ሰጥቻለሁ፣ ከስሬያለሁ። ስለዚህ ችግር የለም። ፓስፖርቱን ለመመለስ ምንም ችግር የለባቸውም። ቢሮዎች ፓስፖርቱን ለመመለስ ዝግጁ ናቸው። የእናንተን ፓስፖርት ለመመለስ ዝግጁ ናቸው። ግንስ እንዴት ነው የሚመልሱላችሁ? ተገናኙ፣ ቁጭ በሉ፣ አውሩ፣ ተወያዩ። በውይይት የማይፈታ ችግር የለም። ሂዱ ኑ ካሏችሁ ደግሞ مكتب ድረስ ሂዱ። ምንም ችግር የለም። ምክንያቱም በአሁኑ ሰዓት መንግስት የምህረት አዋጅ ስላወጣ ሰው ፓስፖርት እንደሚፈልግ ይታወቃል። እናንተን የሚያስይዙበት፣ እናንተን አሳልፈው የሚሰጡበት ምንም ምክንያት የላቸው። ስለዚህ ተወያዩ። እንደ እህት፣ እንደ ወንድም፣ እንደ ታላቅና እንደ ታናሽ ተወያይታችሁ ለዚህ ፓስፖርት መፍትሄ ታገኛላችሁ።
ዞሮ ዞሮ ፓስፖርት ለማውጣት ብትሄዱ ክፍያ መክፈላችሁ አይቀርም እህት ወንድሞች። ስለዚህ ይሄ አጭሩ መንገድ ነው። Original ፓስፖርታችሁ እዚህ ያለ ሌላ መከራ ሌላ ስቃይ ውስጥ ከምትገቡ ቁጭ ብላችሁ ከቢሮዎች ጋር ተወያይታችሁ ተነጋግራችሁ ፓስፖርታችሁን ብትቀበሉና የፊታችን September 1 የምህረት አዋጁ ሲጀመር ወዲያው ጉዳዩ የእድሉ ተጠቃሚ ብትሆኑ መልካም ነው።